ትልቁ ግን አደራዬ ምንድን ነው? እነዛ ወገኖች የእኛ ወንድሞች ናቸው። እንደ ሰው ይመለከተናል። ሰውን ለመርዳት ሰው መሆን ይበቃል። በምንችለው የተለያዩ እዚህም WhatsApp group ኦች በግል የሚንቀሳቀሱ ወንድሞች አሉ። የእነሱን address መስጠት ይቻላል። በምንችለው አሻራችንን እናስቀምጥ። ሐቂቃ ያሉበት ችግር በጣም ከባድ ነው። አዲስ አበባ ላይ በምንችለው ብዙ ነገሮችን ለማድረግ ተሞክሯል። አሁንም እየተደረገ ነው። የደረሰው መከራ የደረሰው ከባድ ነገር በእግዚአብሔር እርዳታ የሚቆም አይደለም። ከባድ ነው። ሰው ልጆች ላይ ይደርሳል የማይባል ከ600,000 ሕዝብ በላይ ነው የተፈናቀለ። መጠለያ የለው፣ ይበሉት የላቸው፣ መድኃኒት እያገኙ አይደለም። Still ሀገሪቱ ያለመረጋጋት ሁኔታ አለና ሰብአዊ ይሄን በቴሌቪዥንም የተነገረ መንግስትም አውቆበት account ከፍቶ እርዳታ እየተደረገበት ያለ negative ወይም ያልተፈቀደ ስራ ማለት ነው። ወንድሞቻችንም እዛ ቲቪ ላይ WhatsApp ላይ የምታያቸው የተፈቀደን ስራ ስለሆነ እየተሰራ ነውና በምንችለው ወደፊት እዚህ በምናደርገው contact address ኦች እንሰጣለን። አደራ አደራ ወገኖቻችን ጋር እንቁም። የወገኖቻችን ህመም አብረን እንታመም። ምናልባት ሶሪያ ላይ ላንደርስ እንችላለን። ምናልባት ሮሂንጋ ላይ፣ በርማ ላንደርስ እንችላለን። ይሄ ግን ፊት ለፊታችን ፊት ለፊት የተራበ ሰው የምታዩበት፣ ፊት ለፊት የተፈናቀለ ሰው ነው የምታዩበት። ስሜቱ ሊሰማን ይገባል። በምንችለው አላህ ዘንድ መስኡልያ እንዳይሆንብን መጦሪያ ለምንላል በምንችለው እነዚህን ሰዎች ማቋቋም፣ መደገፍ፣ ህይወትን እንደ አዲስ እንዲጀምሩት ልናግዛቸው ይገባል እላለሁ። አላህ በሰማነው የምንጠቀም ያደርገን። አንርሳቸው፣ በምንችለው እናሳውቃቸዋለን። ሰለላሁ ዐለይሂ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።